ለቼልሲ ደጋፊዎች እንኳን ደስ አላችሁ ማለት እንወዳለን። የኤንዞ ማሬስካ ቡድን ሊቨርፑል፣ አርሰናል፣ አስቶን ቪላ፣ ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ባየር ሙኒክ፣ ኢንተር ሚላን ያላደረጉትን፣ በአሰልጣኝነት ደግሞ ቪንሰንት ኮምፓኒ፣ ዲዬጎ ሲሞኒ፣ ቻቪ አሎንሶ፣ ሚኬል አርቴታ፣ አርኔ ስሎት፣ በቻምፒየንስ ሊግ ፍጻሜ ላይ ሲሞኔ ኢንዛጊ፣ በቻምፒየንስ ሊጉም እነ ኡናይ ኤምሪም ጭምር ያላሳኩትን ኤንዞ ማሬስካ በአስደናቂ ሁኔታ የሉዊስ ኤንሪኬን ቡድን በማሸነፍ በመብለጥ በዚህ የዓለም ክለቦች ዋንጫን አሸንፏል። እንኳን ደስ አላችሁ ማለት ለቼልሲ ደጋፊዎች አሁን የተገባ ይመስላል።
Exploiting that space again. Now, what a trick from Palmer! Superb! The finish is almost a carbon copy.
ቼልሲ 32 ክለቦችን እያሳተፈው ለመጀመሪያ ጊዜም በዚህ ቅርጽ የውድድር ቅርጽ የተደረገውን የዓለም ክለቦች ዋንጫ ማሸነፍ ችሏል። ለሚቀጥሉት 4 ዓመታት ደረቱ ላይ የዓለም ሻምፒዮና የሚል ባጅ ለጥፎ ጨዋታዎችን በቻምፒየንስ ሊግም ላይ በፕሪሚየር ሊግም ላይ ያደርጋል። በአንድ ደረጃ ከፍ ያለበት ነው። በአስደናቂ የውድድር ጊዜን አሳልፏል። በተለይ አወዛጋቢ የነበረ ውድድር ነበር የዓለም ክለቦች ዋንጫ። ነገር ግን በብዙ መንገድ ቸልሲ በውድድሩ ላይ በብዙ ርቀት በተለይ በፍጻሜው ጨዋታ ላይ ፓሪስ ሰን ዠርመንን ያሸነፈበት መንገድ ለቀጣይ ስለ ቡድኑ ተስፋ ብዙ እየተባለበት ይገኛል። ከቸልሲ ጋር በተያያዘ በዚህ 58 ጨዋታዎች በተደረጉበት ውድድር ላይ የኤንዞ ማሬስካ ቡድን በአስደናቂ መንገድ ውድድሩን ፈጽሟል። ብዙዎች ያልጠበቁትም ትችቶች፣ አሰልጣኙም ለዚህ ቡድን ብቁ ነው ወይ የሚሉ አስተያየቶች ሲሰጡ ነበር። ነገር ግን አሁን ድምጥማጣቸው የጠፋበት ወቅት ላይ እንገኛለን። በትናንትናው ጨዋታ ላይ የነበሩ እያንዳንዱ እንቅስቃሴዎችን በስፋት እንመለከታለን። በአጠቃላይ ግን ቸልሲ በዚህ ውድድር ከተሳተፈበት እስከ ፍጻሜ ሲደርስ በተለይ ለተሳትፎ የተመረጠበት መንገድ ሁለት ባለቤቶች፣ ሶስት አሰልጣኞች፣ 58 ተጫዋቾች ከኩርት ዙማ እስከ አቾምፖንግ ድረስ ያለፉበት ነው። በዚህ የቼልሲ የውድድር ጊዜ ላይ የቻምፒየንስ ሊግን ዋንጫ ካሸነፉበት አንስቶ ማለት ነው። ትናንትና ኮል ፓልመር አስደናቂ ጊዜን አሳልፏል። በጣም ድንቅ ተጫዋችነቱን የ10 ቁጥር መለያ ለብሶ በዓለም ክለቦች ዋንጫ ላይ በደንብ ሲያሳይ ሰነባብቷል። ከውድድሩ ጋር በተያያዘም የውድድሩ ምርጡ ተጫዋች ተብሎ ተመርጧል። ትናንትና በተለይ የጨዋታው ለውጥ ፈጣሪ ነበረ። ሁለት ግቦችን አስቆጥሯል። አንድ ለግብ የሆነ ኳስ ማቀበል ችሏል።
Impressive range of passing for Robert Sanchez, and Nuno Mendes has been caught out here. Malo Gusto had the composure to turn. Cole Palmer! He takes accuracy over power.
ከዛ አስቀድሞ ከዣኦ ፔድሮ ጋር የፈጠሩት ጥምረትም በጣም አስደናቂ ነበረ። በስቴዲየሙ በተለይ 8ኛው ደቂቃ አካባቢ የሞከራት ኳስ የግቡን የውጪ መረብ ታካ የወጣች ኳስ ነበረች። በዚህ ግብ ላይ ሙሉ ስቴዲየሙ ግቡ የተቆጠረ፣ በሜትላይፍ ስቴዲየም ኒው ጀርሲ ላይ ግቡ የተቆጠረ መስሏቸው ደጋፊዎች ደስታቸውን ሲገልጹ ነበር። ኮል ፓልመር አስደናቂ ምሽት አሳልፏል። ዣኦ ፔድሮ በዛ ደረጃ ይጠቀሳል። ከዛ በተጨማሪም ማሬስካ ስለ ውድድሩ አጠቃላይ ያነሷቸው ጉዳዮች አሉ። ሁል ጊዜ ራሴን ለማሻሻል ነው የምሰራው ብሏል። በእያንዳንዱ የ training session፣ በእያንዳንዱ ጨዋታ ላይ አዲስ ነገር ለመማር፣ አዲስ ነገር ለማወቅና ራሴን ለማሳደግ ነው ጥረት የማደርገው። በጣም አስደናቂ ውድድር ዘመን ነበር ያሳለፍነው። ለተጫዋቾቼ ፍጹም ደስተኛ ነኝ። ይህ ከቻምፒየንስ ሊግ በላይ በቻምፒየንስ ሊግ ደረጃ የሚቀመጥ ነው። ምናልባት በቀጣይ ጊዜያት ላይ ቻምፒየንስ ሊግን ብናሸንፍ ከዛ ደረጃ ጋር የሚስተካከል ዋንጫን ያነሳ ነው ብለዋል። ያ ማለት የዓለም ክለቦች ዋንጫ በትክክል ከቻምፒየንስ ሊግ ይሻላል፣ ከቻምፒየንስ ሊግ የበለጠው ውድድር ወይም ዋንጫ ነው ማለት ላይሆን ይችላል በትክክል። ነገር ግን በቼልሲ በኩል እንደ springboard የሚጠቀሙበት አይነት ትልቅ ስኬትን ይዞ የመጣ ነው። አሁን ቼልሲ የዓለማችን ምርጡ ቡድን ላይሆን ይችላል። የዓለማችን የባለፉት 6 ወራት ምርጡ ቡድንን ግን አሸንፏል። ለቀጣይ ደግሞ በቻምፒየንስ ሊግ ላይ፣ በፕሪሚየር ሊጉ ላይ ለሚኖረው ጉዞ በጣም በአስደናቂ መንገድ ራሱን ያሳየበት ነው። በሙሉ የጨዋታ ጊዜ እያንዳንዱ tactical አቀራረብ በኤንዞ ማሬስካ ቡድን በተጫዋቾቹ አተገባበር ላይ በጣም ምስጋና የተቸረበት፣ ቸልሲ ያልተጠበቀውን ፒኤስጂን በደንብ በደማቅ ሁኔታ ያሸነፈበት ነው። መጨረሻም ኤንዞ ማሬስካ ቡድኑን ፒኤስጂን ባለፉት 6 ወራት አስደናቂ ቡድን፣ ትልልቆቹን ቡድኖች ቸልሲን መርታት አልቻለም። ትልልቆቹን ቡድኖች ያሸነፈው ኤንዞ ማሬስካ ቡድን ግን መርታት አልቻለም። የሉዊስ ኤንሪኬ ቡድን ከዚህ በፊት በቻምፒየንስ ሊጉ አርሰናል፣ ሊቨርፑል፣ አስቶን ቪላን በደንብ በአስደናቂ ሁኔታ አሰልጣኞቹ ጋር የነበረው ትንቅንቅ በሜዳ ላይ በደንብ የታየ ነበረ። አሁን ደግሞ በዚህኛው በዓለም ክለቦች ዋንጫ ላይ እነ ቻቪ አሎንሶ፣ ዲየጎ ሲሞኒ፣ ቪንሰንት ኮምፓኒ በደንብ ከሉዊስ ኤንሪኬ ቡድን በታች እንደሆኑ የታየበት ነበረ። በመጨረሻም ግን ኤንዞ ማሬስካ ይህንን ሁሉ ደረማምሶ በመጨረሻም ቼልሲ የዓለም ክለቦች ዋንጫን ማሸነፍ ችሏል። በጨዋታው ላይ ሮበርት ሳንቼዝ የቼልሲው ግብ ጠባቂ ምናልባት የህይወት ዘመኑ ትልቁ ጨዋታው ምርጥ ብቃቱን ያሳየበት መርሃ ግብር ነበረ ማለት ይቻላል። በትክክልም በጨዋታው ላይ ጥሩ ጥሩ save ኦችን ሲያደርግ ተመልክተኗል። የግብ ዕድሎችን ሲያድን ነበረ። ከዛ በተጨማሪ ቡድኑን በደንብ ሲመራ ተመልክተኗል። እንዲሁ በፒኤስጂ በኩል የነበሩ የቡድን ጥምረቶችም የተሰባበሩበት ነበረ። ኑኖ ሜንዴሽ በግሉ በጣም አስደናቂ ውድድር ዘመንን አሳልፈው ነበረ። ትናንትና ግን ሊያልፍለት የሚፈልገው፣ ሊረሳው የሚፈልገው ምሽትን ነበር ያሳለፈው። በአጠቃላይ ከኑኖ ሜንዴሽ ጋር በተያያዘ በግራ መስመር ላይ ማሎ ጉትሶን መቆጣጠር በጣም ከብዶት እንደነበረ በቦታው ላይ ተመልክተናል። ማሎ ጉትሶ አስደናቂ ዜና አሳልፏል። ከዛ በተጨማሪ ከዛው ቦታ ላይ ከግራ የቼልሲ ማጥቃት ክፍል ላይ ወደ ቀኝ እየገባ ጥሩ የማጥቃት እንቅስቃሴዎችን ሲፈጥር የነበረውን ኮል ፓልመርንም መከላከል ወይም ደግሞ መቆጣጠር ሳይችል ቀርቷል። ከሮበርት ሳንቼዝ ጋር በተያያዘ በጣም አስደናቂ አስደናቂ save ኦችን ማድረግ ችሏል። የፒኤስጂን የግብ ዕድሎች ያመከነባቸው አጋጣሚዎች በደንብ የሚጠቀሱ ናቸው። ለምሳሌ የሳንቼዝ save የሚጀምረው በእርግጥ የጨዋታው ተጽዕኖ ፈጣሪ፣ ጨዋታውን በደንብ በቼልሲ ቁጥጥር ስር እንዲዘልቅ ያደርገው ማርክ ኩኩሬላ ነው። ማርክ ኩኩሬላ 15ኛው ደቂቃ ላይ ዴዝሪ ዶዬ ከፋቢያን ሩይዝ የተሻገረለትን ኳስ ወደ ግብ መጥቶ ግብ ማስቆጠር በ cutback ም ለማቀበል የሚችልበት እድል ነበር። Cutback አድርጎ ለማቀበል ሞክሮ በአንድ ለአንድ አጋጣሚ ነበር የፒኤስጂ አጥቂ የሚገናኘው ከሮበርት ሳንቼዝ ጋር። ነገር ግን ማርክ ኩኩሬላ በአስደናቂ ሁኔታ ኳሷን ነጥቆ በመልሶ ማጥቃት የሄዱበት የቼልሲ አጋጣሚ በጣም የጨዋታው ተጽዕኖ ፈጣሪ፣ የጨዋታውንም መስመር እያስቀየረ እንደነበረ ተመልክተናል። ከዚሁ ጋር በተያያዘ 22ኛው ደቂቃ ላይ ዴዝሪ ዶዌን ኳስ በጨዋታው ላይ ያመከነበት፣ ከዛ በኋላ ዴዝሪ ዶዌን ካዳነበት አጋጣሚ በኋላ 22ኛው ደቂቃ ላይ ለማሎ ጉትሶ አስደናቂ ኳስ ከግብ ጠባቂ ክልል ላይ ያሻገረበት፣ የቼልሲንም ማጥቃት እንቅስቃሴ ያስጀመረበት መንገድ በጣም በጣም ጥሩ ነበረ። ከዛ በተጨማሪም በሌሎች አጋጣሚዎች ላይ ያዳናቸው ኳሶች በደንብ የሚጠቀሱ ነበሩ። ለምሳሌ የጃኦ ኔቬሽን፣ የኦዝማን ዴምቤሌን፣ የደዝሪ ዶዌን ግልጽ ግልጽ የግብ ዕድሎችን አምክኖ በጣም አስደናቂ ምሽትን አሳልፏል። በተጫዋችነቱ ምርጡን ግብ ጠባቂ ደረጃ ላይ የተቀመጠበት ምርጡን ምሽት ያሳለፈበት ነበረ። በአጠቃላይ በጣም በጥሩ መንገድ ጨዋታው ለቼልሲ ተጠናቋል። የጃኦ ፔድሮ ግብ በደንብ የምትደነቅና ኮል ፓልመር ሁለት ግቦችን ተመሳሳይ carbon copy ይባላል። በደንብ በተመሳሳይ ኮፒ አድርጎ አንድ አይነት አቀራረብ፣ አንድ አይነት አጨራረስ አካሄዶችን ተጠቅሞ ያስቆጥራቸው ሁለት ግቦች ነበሩ። ከዛ በኋላ ደግሞ ለጃኦ ፔድሮ አስደናቂ ኳስ አቀብሎ ጃኦ ፔድሮን በአስደናቂ ሁኔታ ግብ ያስቆጠረበት ነበረ። ጃንሉጂ ዶናሩማ የውድድሩ ምርጥ ግብ ጠባቂዎች መካከል አንዱ ነው። በቻምፒየንስ ሊግ ላይ የነበረው ጉዞ የሚታወስ ነው። አንድ ለአንድ አጋጣሚ ከጃኦ ፔድሮ ጋር ሲገናኙ ራሱን በጣም አግዝፎ ነበር የቀረበው። ከዛ በኋላ ግን ኳሷን ሊያድናት አልቻለም። Chip አድርጎ ባናቱ ነበረ ጃኦ ፔድሮ ግቧን ማስቆጠር የቻለው። በጣም በጥሩ መንገድ የቼልሲ ቡድን የተዋቀረበት ነበረ። ለምሳሌ በአማካኝ ስፍራ ላይ ትናንትና ስጋታችንም ስገልጽ ነበረ። በ4-3-3 አሰላለፍ የሚቀርበው የሉዊዝ ኤንሪኬ ቡድን በደንብ የቼልሲን አማካኞች ሞይሰስ ካይሴዶን እንዲሁም ደግሞ ኤንዞ ፈርናንዴዝን በደንብ ይፈትናል ተብሎ ሲጠበቅ ነበር። ነገር ግን ትናንትና የኤንዞ ማሬስካ ቡድን አቀራረብ ለውጥ አድርጎ ነው የመጣው። ምንድን ያደረገው? ከዚህ በፊትም በዓለም ክለቦች ዋንጫ ላይ በአንዳንድ ጨዋታዎች ላይ ሲሞክረው የነበረ አጋጣሚ ነበረ። ሪሲ ጀምስን ወደ አማካኝ ስፍራ ቦታ በማምጣት የአማካኝ ስፍራ ብልጫ እንዳይወሰድበት በደንብ መቆጣጠር ችሏል። ሪሲ ጀምስ ማለት በጣም የእንግሊዛውያን ተጫዋቾች በጣም ያደንቁታል። በጣም ተጫዋች በሚል ይገልጹታል። ትናንትናም በዛ ደረጃ የሚቀመጥ ነው። ከሬሲ ጀምስ ጋር በተያያዘ በጥሩ መንገድ ጨዋታውን መቆጣጠር ችሏል። አማካይ ስፍራ ላይ ኳሶችን ለመጫወት በጣም የተረጋጋ ነው። ምስረታ ላይ፣ ኳስ ምስረታ ላይ ቼልሲዎች በደንብ ሲጠቀሙበት ነበረ። ሞይሴስ ካይሴዶ፣ አሁን ኤንዞ ፈርናንዴዝ የሚወጣባቸው ገንዘብ፣ ከዚህ በፊት የወጣባቸው ገንዘብ እየተጠቀሰ ሲተቹ፣ ሲወቀሱ፣ ሲነቀፉ እንደነበረ ይታወሳል። አሁን ግን ማንም ያንን የሚያነሳ አይደለም። አሁን አይደለም፣ በውድድር ዓመቱ አብዛኛው ጊዜ ላይ ያሳዩት ብቃት በዛ ደረጃ የሚቀመጥ ነው። ከሮበርት ሳንቼዝ በተጨማሪ እንደ ቡድን በጣም ጥሩ ጊዜን አሳልፈዋል። ኦዝማን ዴምቤሌ በጣም ደካማውን ጊዜ ያሳለፈ ተጫዋች ነው። ሪሲ ጀምስ፣ ሞይሴስ ካይሴዶ፣ ኤንዞ ፈርናንዴዝ፣ ማርክ ኩኩሬላ፣ ሌቪ ኮልዊል፣ ትሬቨር ቻሎባ፣ እያንዳንዱ የቼልሲ ተጫዋች በጣም ድንቅ ጊዜን አሳልፏል። ለምሳሌ ኔቶን እናንሳ። ከኔቶ ጋር በተያያዘ ምን ያክል ድንቅ ጊዜን አሳልፏል የሚለውን ስንመዝን የአሽራፍ ሀኪሚን እንቅስቃሴዎች በተለይ በመጀመሪያው አጋማሽ ላይ track back በማድረግ በፍጥነት ከአሽራፍ ሀኪሚ ጋር ሊፎካከር ከሚችል ተጫዋቾች መካከል በሜዳ ላይ አንደኛው ፔድሮ ኔቶ ነው። ያንን አድርጎ ተመልክተነዋል። ወደኋላ እየተመለሰ በደንብ የጨዋታውን ጊዜ ሲቆጣጠር ተመልክተነዋል። ቼልሲ አሁን ውድድሩ ማሸነፉን ተከትሎ 114 ሚሊዮን ዶላር ገቢ አግኝቷል። በውድድሩ ላይ ቀዳሚው ቡድን ነው። ከዛ በተጨማሪ ፓሪስ ሰን ጀርመን 106 ሚሊዮን ዶላር ገቢ አድርገዋል። በተለይ አጠቃላይ የውድድር የተሳትፎ ገንዘቡ ነው። ከዛ በተጨማሪ የ performance ም በውድድሩ ላይ ባሸነፉበት የጨዋታ ልክ በሚጨምር የገንዘብ መጠን ቸልሲ፣ ፓሪስ ሰን ጀርመን፣ ሪያል ማድሪድ፣ ፍሉሚኒንዜ፣ ባየር ሙኒክ፣ ቦሩሲያ ዶርትመንድ፣ ማንቸስተር ሲቲ እያለ ይቀጥላል። የአፍሪካውያን ክለቦችም ጭምር ከዚህ ቢያንስ በትንሹ 10 ሚሊዮን እና 12 ሚሊዮን ዶላር ያገኙበት ነበረ። በሜዳ ላይ እንቅስቃሴ በጣም አስደናቂ ቡድን፣ ሁሉንም የቸልሲ ተጫዋቾች ከማሎ ጉስቶ እስከ ሮበርት ሳንቼዝ እስከ ጃኦ ፔድሮ ድረስ በጣም ድንቅ ጊዜን ያሳለፉበት የኤንዞ ማሬስካን ቡድን የተመለከትንበት ነበር። ባለፉት 3 ዓመታት ቸልሲ ትልልቅ ገንዘቦችን እያወጣ በተለይ በሜዳ ላይ ከ1 ቢሊዮን ዶላር፣ ከ1 ቢሊዮን ፓውንድ በላይ በዝውውሮች ወጪ አድርጓል። ለምሳሌ መጨረሻ የመጡትን ጃኦ ፔድሮን፣ ሊያም ዴላፕን ጨምሮ በጣም ከፍተኛ ገንዘብ ያወጣበት ነበረ። በመጨረሻም ግን ቡድን የተገነባ፣ አንድ ቡድን የተጀመረ መንገድ ያለው የሚመስል የውድድር ቅርጽንም በደንብ የተመለከትንበት፣ በቀጣይ ለትልልቅ ውድድሮችም የታጨበት ጊዜን ተመልክተናል። ከቡድኑ ጋር በተያያዘ አሁን ለቼልሲ ቻምፒየንስ ሊጉን ማሸነፍ እንደማለት ነው ያሉት። በትክክልም ለፕሪሚየር ሊጉ፣ ለሌሎች ውድድሮች፣ ለቻምፒየንስ ሊግም ጭምር ለቀጣይ ጊዜ በደንብ ራሱን የገነባበት የውድድር ጊዜ እንደነበረና ጥሩ ተፎካካሪ መሆን እንደሚችል የታየበት ነበረ። ከዚሁ ከውድድሩ ጋር በተያያዘ ቸልሲ በኩል በቀጣይ እቅዱ በፕሪሚየር ሊጉ ላይ ከሊቨርፑል፣ ከአርሰናል፣ ከማንቸስተር ሲቲ ጋር መፎካከር፣ ራሳቸውን ማሳየት እንደሆነ በደንብ የሚጠበቅ አይነት ነው። ከዚሁ ከዓለም ክለቦች ዋንጫ ጋር በተያያዘ በሚቀጥሉት ዓመታት በቸልሲ በኩል ያንን እንመለከታለን። የውድድሩ ምርጥ ተጫዋች ተብሎ የተመረጠው ተጫዋች እንደሚታወቀው የውድድሩ ምርጥ ኮከብ፣ የዓለም ክለቦች ዋንጫ ምርጡ ተጫዋች ኮል ፓልመር ነው። በትናንትናው ጨዋታ ላይም የጨዋታው ኮከብ ነበረ። የውድድሩ ምርጥ ግብ ጠባቂ ተብሎ ተመርጧል። ሮበርት ሳንቼዝ በደንብ የሚገባው ጊዜን አሳልፏል። የውድድሩ ወጣት ተጫዋች ደግሞ ዴዝሪ ዱዌ ነበር። ምናልባት ትናንትና በመጠኑም ደካማ ጊዜን ቢያሳልፍም እንደ ቡድንም ፓሪስ ሰን ጀርመኖች በዛ ደረጃ የሚጠቀስ ደካማ ጊዜን አሳልፏል። የውድድሩ ኮከብ ግብ አስቆጣሪ ደግሞ ጎንዛሎ ጋርሺያ ነው። የሪያል ማድሪዱ አጥቂ፣ የቀድሞ የሪያል ማድሪድ አጥቂ ሮናልዶ ሉዊስ ናዛሪዮ ዴሌማ ጨዋታው ከመጀመሩ በፊት "Be careful፣ ተጠንቀቁ" ሲል ነበረ። ቼልሲ ሁልጊዜ ቼልሲ ነው ብሎ ከጨዋታው አስቀድሞ ማስጠንቀቂያ ሲሰጥ እንደነበረ ተመልክተናል። ከዛ ውጪ በውድድሩ ላይ እየተነሱ ከነበሩ ከጨዋታው ጋር በተያያዘ ኦዝማን ዴምቤሌ የባሎንዶር አሸናፊ ይሆናል ተብሎ ሲጠበቅ ነበረ። አሁንም ከባሎንዶር አሸናፊነቱ የሚነቀንቀው የለም። በትናንትናው ጨዋታ ላይ ግን ባሎንዶር ለማን ይገባል ቢባል ኮል ፓልመር የባሎንዶር አሸናፊነቱ በደንብ የሚገባው ነበር። ኦዝማን ዴምቤሌ በሌኪፕ 2 ከ10 ነበር rating የተሰጠው፣ ደካማ ጊዜን አሳልፏል በሚል ሌኪፕ አስቀምጦታል። ከኮል ፓልመር ጋር በተያያዘ አንድ ነገር ላስታውሳችሁ ይላል። ብዙዎች ሲጠራጠሩን ነበረ፣ ስለኛ መጥፎ የማይረባ ነገሮችን ሲሉ ሲናገሩ ነበረ። ነገር ግን በጣም አዝናለው ብሏል።
አንድ የተለየ ነገር፣ ምርጥ ነገር እዚህ ቼልሲ ውስጥ እየገነባን እንገኛለን በሚል ኮል ፓልመር የሰጠው አስተያየት አለ። ኤንዞ ፈርናንዴስ ከጨዋታው መጠናቀቅ በኋላ በጣም በእንባ ተሞልቶ ተመልክተኗል። የዓለም ዋንጫ፣ የዓለም ክለቦች ዋንጫም አሸናፊ ነው። ምናልባት ያለቀሰበት መንገድ ብዙዎች በደንብ ልንገነዘበው ልንረዳው የምንችል ነው። በጣም ሲተች ነበረ። ምናልባት ከቼልሲ እንኳን መልቀቅ አለበት፣ 100 ሚሊየን ፓውንድ በላይ የሚገባው ተጫዋች አይደለም በሚል ብዙ ትችቶችን ሲያስተናግድ ነበር። በመጨረሻም የ100 ሚሊዮን ፓውንድ አማካኝ ተጫዋች እንደሆነ በቸልሲ እያሳየ የውድድር ዓመቱ ተጠናቋል። በዓለም ክለቦች ዋንጫ ላይም ያንን ተመልክተናል። ኤንዞ ማሬስካም ከጨዋታው በኋላ የሰጡት አስተያየት አለ። ለተጫዋቾቼ በጣም ደስተኛ ነኝ። ለተጫዋቾቼ ስነግራቸው ነበር፣ ይህ ውድድር፣ የዋንጫ ጨዋታ ከምንም በላይ በጣም አስፈላጊያችን ነው። ምናልባት ከቻምፒየንስ ሊግም በላይ በቀጣይ ጊዜያት ላይ ትርጉም ልንሰጠው የምንችለው ውድድር ነው ሲሉ ነበረ። በእርግጥም በቻምፒየንስ ሊግ ደረጃ የሚቀመጥ ትልቅ ዋንጫ አንስቷል። ምክንያቱም ደግሞ በቀጣይ ቼልሲ ከነበረበት ከባለፉት ዓመታት ካሳለፈው ጊዜ በቻምፒየንስ ሊግ ጭምር መሳተፍ አልቻለም ነበር። አሁን በሚቀጥለው የውድድር ዘመን ወደ ቻምፒየንስ ሊግ ተመልሷል። ጃኦ ፔድሮ በውድድሩ ላይ እንግዲህ የመጨረሻ ጨዋታዎች ላይ ነው የተገኘው። በመጨረሻ ሶስት ጨዋታዎች ላይ ፓልሜራስን፣ ከዚያ በተጨማሪ ፍሉሚኔንዜን እና ፒኤስጂን በገጠሙበት ጨዋታ ላይ የተገኘው ጃኦ ፔድሮ ከብራይተን በመጨረሻ ሰዓት ነበር ዝውውሩን ያጠናቀቀው። በጣም በጣም የተለየ፣ በጣም አስገራሚ፣ የማይታሰብ ህልም የሚመስል ጊዜን እያሳለፍኩ ይመስለኛል ብሏል። ሬሲ ጀምስ እንዲሁም ደግሞ ሳንቼዝ ግብ ጠባቂው ዋንጫው ስነስርዓት ላይ ዋንጫው በሚነሳበት ጊዜ ፕሬዚዳንት ዶናልድ ትራምፕ በሄሊኮፕተር የጨዋታው ሜዳ ላይ የተገኙት፣ ለረጅም ሰዓታት በዛ በስቴዲየም ያሳለፉት ፕሬዚዳንት ዶናልድ ትራምፕ 45ኛውና 47ኛው የአሜሪካ ፕሬዚዳንት በውድድሩ ፍጻሜ ላይ ዋንጫውን ለአምበሉ ሬሲ ጀምስ ካስረከቡት በኋላ ሬሲ ጀምስ ወዲያው ዋንጫውን አላነሳም። ፕሬዚዳንት ዶናልድ ትራምፕን "Mister President፣ ወደዛ ትንሽ ጠጋ ይበሉ፣ ልንገፎት እንችላለን፣ ደስታችንን ልንገልጽ ነው" ብለው ሮበርት ሳንቼዝም ሬሲ ጀምስም ሲነግሯቸው ነበሩ። ነገር ግን ፕሬዚዳንት ዶናልድ ትራምፕ አይደለም፣ ወደዚህም ወደዛም አልልም፣ እዚሁ ከእናንተ ጋር celebrate አደርጋለሁ ብለው ደስታቸውን ሲገልጹ ነበረ። ቼልሲ ሮናልዶ እንዳለው ቼልሲ ምንጊዜም ቼልሲ ነው። በተለይም ትናንትና ያንን አሳይቷል። ሉዊስ ኤንሪኬ ከጨዋታው መጠናቀቅ በኋላ የሰጠው አስተያየት አለ። Loser ወይም ተሸናፊዎች ናቸው ወይ ተብሎ ተጠይቆ ነበር። ተሸናፊዎች አይደለንም፣ ነገር ግን runner up ነን ወይም ደግሞ ሁለተኛው ነን ያጠናቀቅነን በሚል አስተያየቱን ሰጥቷል። Loser የሚባሉት፣ ተሸናፊዎች የሚባሉት ተስፋ የሚቆርጡ ናቸው በሚል ሀሳቡን ሰጥቷል። ለሁሉም ግን ፓሪስ ሰን ጀርመን በቼልሲ ተሸንፏል። የዓለም ክለቦች ዋንጫንም ቼልሲ ማሸነፍ ችሏል። በሚቀጥሉት ዓመታት ለዓለም ክለቦች ዋንጫ እስኪደረግ ድረስ የዓለም አሸናፊ፣ የዓለም ምርጡ ቡድን በሚል፣ የዓለም ቻምፒዮን በሚል በፊፋ ላይ እንደሚደረገው የፊፋን የዓለም ዋንጫ የሚያነሱ ሀገራት የባጅ ይደረግላቸዋል የዓለም ሻምፒዮና በሚል። አሁንም በዚህ ደረጃ ላይ ለቼልሲም ያ የሚቀመጥ ነው። ለሁሉም በአስደናቂ የጨዋታ እንቅስቃሴ ሁሉም የቼልሲ ተጫዋቾች በአስደናቂ መንገድ ባሳለፉት ጨዋታ ላይ ለምሳሌ Gold ፓልመር፣ ኮል ፓልመር፣ Cold ፓልመር ሲባል ነበር። ትናንትና እርጋታውንም በደንብ ተመልክተናል። በጣም ጥሩ ጊዜን አሳልፏል። ቼልሲ ሙገሳዎች በሙሉ ወደ ቼልሲ፣ ወደ ኤንዞ ማሬስካ ቡድን፣ ወደ ቼልሲ ተጫዋቾች፣ ወደ ኮል ፓልመር እየጎረፈ ይገኛል። ቶድ ቦህሊ ትናንትና በዛ በስቴዲየም ተገኝተው ነበረ። በኒው ጀርሲ በሜትላይፍ ስቴዲየም ከፕሬዚዳንት ዶናልድ ትራምፕ፣ ጂያኒ ኢንፋንቲኖ ጋር ተገኝተው ነበረ። ነገር ግን ቡድናቸው በደንብ የሚገባውን ዋንጫ ትናንትና በፍጻሜው በአስደናቂ ሁኔታ ፓሪስ ሰን ጀርመንን ማን ሊረታው ይችላል፣ ማን ይህንን ውድድር ያሳኳል የሚለውን ጉዳይ ሲነሳ ነበረ። በመጨረሻም ግን ቸልሲ ያንን አሳክቷል። ለሁሉም ለቸልሲ ደጋፊዎች እንኳን ደስ አላችሁ ማለት እንወዳለን።
Palmer, João Pedro, it's three, and Chelsea are running away with the FIFA Club World Cup final.